September 21 የዕለቱ መልእክት ርዕስ ጽድቅ። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ደግሞ ፊቱን ታየዋለች። መዝሙረ ዳዊት ምዕራፍ 11 ቁጥር 7። እግዚአብሔር ምን ይወዳል ደግሞስ ምን ይጠላል ለማለት የምንችለው የእርሱን ባህሪ ስናውቅ ነው። የሚወዳቸው ነገሮች በሙሉ ከባህሪው ጋር እስከተስማሙ ድረስ ብቻ ነው። ለዚህም ነው ዘማሪው በዚህ ክፍል ላይ አስቀድሞ የእግዚአብሔርን ባህሪ ይጠቁመንና ምን እንደሚወድ ደግሞ ቀጥሎ ይነግረናል። ጽድቅ ማለት ትክክል ማለት ነው። እግዚአብሔር ትክክለኛ ነገርን በሚያደርጉ ሰዎች ይደሰታል። ከትክክለኛ ነገር ውጪ ያለው ምልልስ ጠማማ ነው። እግዚአብሔር ደግሞ ምን ያህል ጠማማ ነገርን እንደሚጠላ መጽሐፍ ቅዱስ ይነግረናል። ጠማማ ልብ፣ አካሄድ፣ ንግግር፣ ድርጊትና የመሳሰሉት በሙሉ ለእግዚአብሔር ቅዱስ ባህሪ የማይስማሙ በመሆናቸው በእነዚህ ልምምዶች ውስጥ መገኘት ከአምላክ ጋር ጥልን ያመጣል። ጽድቅ ከቅንነት ጋር አብሮ መነገሩ ደግሞ ልብ ሊባል ይገባል። አንዳንድ ጊዜ እኛ ትክክለኛ ነገር ነው በማለት አንድ ድርጊት በቅንነት እናደርግና ጉዳዩ በእግዚአብሔር ፊት ሲታይ ያደረግነው ድርጊት ትክክል ላይሆን ይችላል። እንዴት ለሚለው ከዘፍጥረት 20 ላይ አንድ ሐሳብን እናንሳ። አብርሃም በሚስቱ በሳራ ምክንያት የጌራራ ሰዎች እንዳይገሉት ፈርቶ እህቴ ናት አለ። በዚህም ምክንያት የጌራራ ንጉሥ ሳራን ወሰዳት። አብርሃም ያደረገው ነፍሱን ለማትረፍ አስቦ ነው። ንጉሱም ለአብርሃም እህቱ ከሆነች መውሰድ እችላለሁ በማለት ነው ያደረገው። በዚህ ሁኔታ መካከል እግዚአብሔር ጣልቃ ገባ። ለንጉሱ ሳራ ባለትዳር መሆኗን ነገረው። ንጉሥ አቤሜሌክም እግዚአብሔርን አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግሁ በማለት ተናገረ። ዘፍጥረት ምዕራፍ 20 ከቁጥር 4 እስከ 5። እግዚአብሔርም የአቤሜሌክን ቅንነት ተመልክቶ እንዲህ አለ። እግዚአብሔርም በሕልም አለው፣ ይህን በልብህ ቅንነት እንዳደረግህ እኔ አወቅሁ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህም ትነካት ዘንድ አልተውህም። ዘፍጥረት ምዕራፍ 20 ቁጥር 6። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ለሚለው አንድ ማሳያ ነው። እንግዲህ እግዚአብሔር ጻድቅ ሆኖ ጽድቅን ከወደደ እኛም ጽድቅን እንውደድ። ፊቱንም ለማየት ቅንነት ይኑረን። ተወዳጅ ነው ጽድቅ።